አንድ ወንጀለኛ ሲቀጣ አይታችሁ ይህ ቅጣትማ አሰቃቂ ነው ብላችሁ ይሆናል። በዛሬው ቪዲዮአችን ላይ 15 ሰምታችኋቸውም አይታችኋቸውም የማታውቋቸውን ቅጣቶች እናያለን። ቪዲዮአችንን ከመጀመራችን በፊት subscribe፣ like እና share ማድረጋችሁ እንዳትረሱ።
Audio Jungle.
በቀጭን ጣውላ ላይ መራመድ በብዙ ቦታዎች ላይ የተለመደ የቅጣት አይነት ሲሆን አንድ ቀጭን ጣውላ ከአንድ መርከብ ወደ ሌላ መርከብ ይዘረጋል። በዚያ ላይ ሚዛናቸውን ጠብቀው ወንጀለኞቹ እንዲያልፉ ይደረጋል። አረ ቀላል ቅጣት ነው ትሉ ይሆናል። ሆኖም ይህን ቅጣት የሚተገብሩ ሻርኮችና ገዳይ የሆኑ የባህር እንስሳት ባሉበት ባህር ላይ ነው። ከዚያም አልፎ ይህን ቅጣት ለመተግበር የሚያስቸግሩ ካሉ እጃቸውና አይናቸው ይታሰራል። ማንጠልጠል አንድ ሰው ታንቆ እንዲሞት ማድረግ ሳይሆን ሰውየውን ገልብጦ በማንጠልጠል እስከሚሞት ድረስ መጠበቅ ነው። በጣም ከፍ ያለ ቦታ ይመረጥና ሰውየውን በእግሩ ይንጠለጠላል። የጀርባው አጥንት እስከሚሰበር ድረስም ይጠበቃል። ሰውየው ለመሞት የሚፈጅበት ደቂቃዎች ብቻ ናቸው። የሰውን አካል ለሁለት መክፈል በኤዥያ እና በኤሮፓ አህጉሮች ይህ ቅጣት ይተገበር ነበር። የሚቀጣው ሰው ተዘቅዝቆ ይታሰርና ሙሉ ለሙሉ ሰውየውን ለሁለት መሰንጠቅ ሲሆን ተዘቅዝቆ መታሰሩም ሰውየው ከተቆረጠ በኋላ ብዙ ደም እንዳይፈሰውና ቶሎ እንዳይሞት በደንብ እንዲሰቃይ ያደርጋል ይላሉ። ማናችንም ከሰማነው ቅጣት ይህ አሰቃቂ እንደሆነ አያጠራጥርም። በመጋዝ ግማሽ ለግማሽ ተቆርጦ ከመገደል ይልቅ ራስን ማጥፋት ይቀላል። ስካፊዝም የጥንቶቹ ፈሪሳውያን ይህን የቅጣት መንገድ ሲጠቀሙ አንድ ሰው ሙሉ ራቁቱን በባዶ ቦታ ላይ ወይም ጀልባ ላይ ይደረጋል። ምንም ምግብ ሳይሰጠው ለተለያዩ በሽታዎች እንዲጋለጥ በማድረግና ሰውነቱ ማርና ወተት በመቀባት የተለያዩ ነፍሳትና ባክቴሪያዎች እንዲሰበሰቡና ሰውየውን እየበሉ እንዲያሰቃዩት ማድረግ ሲሆን ለ2 ሳምንትም ይሰቃያል። ሰውነቱ መቋቋም ሲያቅተውም ይሞታል። የኮንክሪት ጫማ በጣም ታዋቂ የሆነ ቅጣት ሲሆን በተለይ በድሮ ጊዜ የአሜሪካ ማፊያዎች ያስቸገራቸውን ሰው ለመቅጣት የሚጠቀሙበት ቅጣት ነው። በጣም ቀላል ቢመስልም ሰውየውን በተበጠበጠ ኮንክሪት ውስጥ እንዲቆም ማድረግ ወይም በቆመበት የተቦካ ኮንክሪት በማምጣት ሰውየው ጫማ ላይ ማፍሰስ ነው። አንዴ ከደረቀ በኋላ ደግሞ ወደ ባህር በመውሰድ ሰውየውን መወርወር። እግሩ በኮንክሪት ስለተያዘና ክብደት ስላለው ምንም ማድረግ ሳይችል ሰምጦ ይቀራል። መለብለብ ወይም መግፈፍ የአንድ ሰው ቆዳ ወይም ደም ስሮቹን መቁረጥ ሲሆን ይህም የሚደረገው ሰው በተሰበሰበበት አደባባይ ነው። በጣም የሚያሰቃይ ሲሆን ሰውየውም በቁሙ እንዳለ እንደ እንስሳ ቆዳው እንዲገፈፍ ወይም በእሳት እንዲለበለብ ይደረጋል። የሚያስጠላና የሚያሰቃይ ሰውንም እንደ እንስሳ የሚያስቆጥር ቅጣት ነው። አጥንት መስበር በጣም የሚያስጠላ የአገዳደል አይነት ሲሆን የአንድን ሰው ጀርባ አጥንት በመስበርና የሰውየውን አጥንት እንደ ክንፍ በመስራት ሰውነቱን በመክፈት ሳምባውን እንደ ጨርቅ ጎትቶ ማውጣት ሲሆን ይህም በማድረጋቸው ቀጪዎቹ በጣም እንደሚደሰቱ ይናገራሉ። ምን አይነት ፍጥረቶች ቢሆኑ ነው በዚህ ቅጣት የሚደሰቱት? ስጋ መጥበሻ ብረት በሰው ልክ የተሰራ ስጋ መጥበሻ ብረት ይዘጋጅና ከስር እሳት ይቀጣጠልበታል። አንድ ሰው እዚያ ላይ በማንጠልጠል እንደ ስጋ እያዞሩ መጥበስ ሲሆን ሰውየው እየተለበለበና እየተሰቃየ ለመሞት ሰዓታት ይፈጁበታል። ሰውየውን እንደ ማንኛውም ስጋ እስኪጠበስ ድረስ ይጠበቃል። ማሸከም ብዙ ሰዎችን አሰቃይቶ ለሞት የሚዳርግ ቅጣት ነው። አንድ ትልቅ እንጨት ይዘጋጅና በሰውየው ጀርባ ላይ ይደረጋል። ትንሽ እየተቆየም ትልቅ የሆኑ እንጨቶች ይጨመሩበታል። የሰው ልጅ ጀርባ መሸከም ከሚችለው በላይ ክብደት ሲመጣበት ጀርባው ይሰበራል። ይህ ቅጣትም የሚቆየው ጀርባው እስከሚሰበር ድረስ ነው። ቀለል አድርገው የሚጀምሩ ሲሆን ክብደቱ እየጨመረ በሄደ ቁጥር ግን ስቃዩ ይበዛል። እስቲ አስቡት፣ በጀርባችሁ ተኝታችሁ 350 ኪሎ ግራም እንጨት ሲጫንባችሁ፣ ተገልብጣችሁ ሲሆን ደግሞ ስቃዩ ይጨምራል። ተሽከርካሪ ብረት አንድ ሰው በሚሽከረከር ትልቅ በሆነ ብረት ላይ ይታሰርና መገጣጠሚያዎቹን በትላልቅ ሰይፎች መቁረጥና ስጋውን ከአጥንቱ በመለያየት መግደል ሲሆን ሰውየው ለመሞት ብዙ ጊዜ አይፈጅበትም፣ ቶሎ ነው የሚሞተው። እንደዚህ አይነት ጭካኔ ሰምታችሁ አታውቁም። በብረት መቧጨር። የዶሮን ወይም የንስርን ጥፍሮች በሚመስሉ ቅርጾች ትላልቅ ስለት ያላቸው ብረት ይዘጋጃሉ። በሚቀጣው ሰው ሰውነት ውስጥ በመክተት ከዚያም ቦጭቆ ስጋዎችን እንዲያወጣ ማድረግ ነው። ይህም ቅጣት ለአንድ ቀን ሙሉ የሚደረግ ነው። ሰውየው ቶሎ ባይሞትም በሳምንታት ውስጥ ግን ይሞታል። ሰውነቱን የሚሸፍንለት ቆዳ ወይም ስጋ ስለሌለው ሕክምናም ስለማይደረግለት እየተሰቃየ እንዲሞት ይደረጋል። ስጋን ማቃጠል። ሰውን ሙሉ በሙሉ በማሰርና ቆርቆሮ በመሰለ እሳት መሳብ የሚችል ልብስ በማልበስ እሳት ውስጥ መጨመር ሲሆን በተለያዩ ፊልሞች ላይ አይታችሁ ይሆናል። ብዙ ሰዎች በዚህ መንገድ ሲገደሉ፣ ብዙ ሰዎች ደግሞ ይህን ትዕይንት ለማየት ይሰበሰባሉ። አንድ ሰው ሲቃጠል ማየት ምን ያህል እንደሚያሳቅቅ አስቡት። ሰውነት ላይ መሳል። ይህ ቅጣት የቻይና ሲሆን አንድን እስረኛ በገመድ ሙሉ ለሙሉ አስሮ በቢላ ወይም ስለት ባለው ነገር ስጋውን መቁረጥና እስከሚሞት ድረስ ይህን ድርጊት መደጋገም ሲሆን በጣም የሚያሰቃይና ሰውን ከመሞቱ በፊት ሰውነቱ ላይ በቢላ ስዕል እንደመሳል ይቆጠራል። ለመሞትም ቀናት ሊፈጁ ይችላሉ። ያለምንም ሕክምና በውስጡ ያለው ደም ፈሶ እስከሚያልቅም ይጠበቃል። አንቆ መግደል። ሰውን ቀጥታ አንቆ መግደል ሳይሆን ሰውየውን ካነቁ በኋላ የሰውየውን ምላስ በማውጣት መቁረጥን ሲያካትት፣ ካልተቆረጠ ደግሞ ምላሱን ለረጅም ጊዜ ወጥሮ መያዝ ይሆናል። ብዙ ሰዎችም በእንደዚህ አይነት መንገድ ተገድለው ተገኝተዋል። ማስተኛት፣ ማነቅ፣ መቆራረጥ። ይህ ነገር ይደረግ የነበረው በእንግሊዝ ሲሆን ይህ የመግደል ሂደት ሶስት አይነት ደረጃ አለው። ወንጀለኛው በመጀመሪያ ሰውነቱ እንዳይንቀሳቀስ ተደርጎ በማይመች እንጨት ላይ እንዲተኛ ይደረጋል። በሁለተኛ ደረጃ ለመሞት እስከሚቃረብበት ድረስ ከፍ ተደርጎ ይታነቃል። ከመሞቱ በፊት ይወርዳል። በሶስተኛ ደረጃ እንጨት ላይ እንዲተኛ ይደረግና ሰውነቱ ለአራት ቦታ ይከፈላል። እነዚህ የተከፈሉ የሰውነቱ ክፍሎች በአገሪቷ ትላልቅ ቦታዎች ላይ እንደተገደለ እንዲታወቅ ይሰቀላሉ። ከእንዲህ አይነት ቦታ ይጠብቀን። እስካሁን የተመለከትናቸው በድሮ ጊዜ ወንጀለኞች እንዴት አሰቃቂ በሆነ መንገድ እንደሚገደሉ ነበር። በድሮ ጊዜ ያለመወለዳችንን አንዳንዴ እናመስግን። Subscribe፣ like እና share ማድረጋችሁ እንዳትረሱ። Comment ላይም የተሰማችሁን ጻፉልን። በሌላ በሚያስገርም ቪዲዮ እንገናኛለን።